كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች ተአሙላቱን ቁርአንያ ቁርአናዊ አስተምህሮት የሚለውን ፕሮግራማችን የምትከታተሉ ሁሉ ዛሬም ከሱረቱ አሊ-ዒምራን ከመቶ ስንት 113 ከ110ኛው በመነሳት የሚከተሉትን አንቀጾች አብረን እናያለን። ሱረቱ አሊ-ዒምራን 110 ያልከፈተም ይኖራል እኮ እስካሁን ብዬ ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተአምሩነ ቢልመዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ ወለው አመነ አህሉል ኪታቢ ለካነ ኸይረን ለሁም ሚንሁሙል ሙእሚኑን ወአክሰሩሁሙል ፋሲቁን። አላህ ስብሓነሁ ወተዓላ የነቢን ኡመቶች እኔን፣ አንተን፣ እሷን፣ እሱን በጠቅላላ እንዲህ በሚል ያናግራል። ኩንቱም አዩሃ ናስ እናንተ ሰዎች ሆናችሁ ናችሁ። ኩንቱም ዋዕተሲሙ ቢሐብሊላሂ ጀሚዓን ብሎ ካለ በኋላ ኩንቱም ኸይረ ኡማ እናንተ ከኡመቱ ሁሉ ምርጥ ናችሁና። ኩንቱም አዩሃ ልሙእሚኑን ኸይረ ኡመቲን ከህዝቦች ሁሉ የበለጣችሁ ናችሁ። ኡኽሪጀት ሊናስ ሰዎችን ለማገልገል ከተፈጠሩ ሰዎች ኡዝሂረት ወኡብሪዘት ሊሂዳየት ናሲ ወነፍዕህም ሰዎችን ለመጥቀም ሰዎችን ለማስተማር ከተነሳሱ ሰዎች ሁሉ እናንተ ምርጥ ናችሁ አለ አላህ። ሰዎችን ለመጥቀም ብዙ ሰዎች ተነሳስተዋል። በየጊዜው ብዙ ሰዎች አስተማሪ ነን የሚል መፈከር ይዘው የተነሱ ብዙ አሉ። ግን እናንተ አዩሃል ሙእሚኑን እናንተ ሙሐመድን ዓለይሂ ሰላቱ ወሰላም የተከተላችሁ ሁሉ እናንተ የነቢዩ ኡመት የሆናችሁ ሰዎች ኸይሩ ኡማ ናችሁ። ኸይር ኡመቲን ኡኽሪጀት ሊናስ ሊነፍዕ الناس وهداية الناس وتعليم الناس وإرشاد الناس እናንተ የተሻላችሁ ናችሁ። ስለዚህ اعتصموا بحبل الله جميعا ነው። እንደዚህ የሆነ ሰው እንዴት ይለያያል? ምርጥ የሆነ የመጨረሻ የምርጥ ምርጥ የሆናችሁ ሰዎች እንዴት ትለያያላችሁ? ተአምሩነ ቢልመዕሩፍ ወተንሃውነ ዐኒል ሙንከር ምርጥ የሆናችሁበት መልካም ስራ እንዲሰራ ለራሳችሁ መስራት ብቻ ሳይሆን ሌላውን ህዝብ ታሰራላችሁ፣ ታዛላችሁ። ተነስ ስገድ፣ ተነስ ጹም፣ ዘካ ስጥ፣ ሐጅ አድርግ፣ መጥፎ ነገር አትስራ እያላችሁ ከመጥፎ ነገር ትከለክላላችሁ። ኸምር አትጠጣ፣ ሶላት አታሳልፍ፣ ሰው አትግደል፣ አትምታ እያልክ ትከለክላለህ። ሙስሊም ይሄ ነው ተግባሩ። ወቱእሚኑነ ቢላህ በአላህ Subhanahu Wa Ta'ala ታምናላችሁ። ይሄማ ምን ሁሉም ያምናል። አማኝ ነኝ የሚለው ሁሉም ያምናል። ከዚህ በፊትም ቢሆን የተነሱ ሰዎች ሊያምኑ ይችላሉ። ተጨማሪው ነው ትልቁ መስፈርት። በአላህ አምነህ በአላህ እያመነም ሆነ ሳያምን አጠፋለሁ የሚልን ሰው መግታት፣ በአላህ እያመነ ኸይር የማይገራለትን ሰው ቀስቅሶ ለኸይር ማጋፈጥ ይሄ ኸይር ኡመት ያስብላል። ወለው አመነ አህሉል ኪታብ የመጽሐፍ ባለቤቶች ቢያምኑ ትክክል እምነት ቢኖራቸው ለካነ ኸይረን ለሁም የተሻሉ የሆኑ ነበር፣ እናንተ ጋር የሆኑ ነበራ። ኸይረ ኡመትን ኡኽሪጀት ሊናስ የሆኑ ነበራ። ሚንሁም ልሙእሚኑን ወአክሰሩሁም ልፋሲቁን የመጽሐፍ ባለቤቶች ከመካከላቸው ብዙዎች አማኞች ግን የበለጠው ደግሞ ፋሲቆች ናቸው አለ። ሚንሁም አልሙእሚኑን ከመካከላቸው እኮ አማኞች አሉ፣ ሁሉም ካፊሮች ናቸው ማለት አይደለም። አየህ አህለል ኪታብ የሚባለው ያላመነ ነው። አህለል ኪታብ ያላመነም አህለል ኪታብ ይባላል አይደል? አላለም እዚያው ወለው አመነሽ አህሉል ኪታብ የመጽሐፍ ባለቤቶች ቢያምኑ ኑሮ የመጽሐፍ ባለቤት ለመባል ማመናቸው አልተጠበቀም። እናንተ የመጽሐፍ ባለቤቶች ለምን አታምኑም እንደማለት እኮ ነው። ምን ጋር አያይዤ እንደሆነ አልገባችሁም እንዴ? በዚህ መስአላ ምን መስአላ ነው ማጣራት የፈለኩት ማረጋገጥ የፈለኩት? እንደዚህ ነው ይላል። እንደዚህ ነው ምን ማለት ነው? አርዳሃለሁ እናርዳችኋለን ነው ምናምን። ለዚህ ነው። አዎ ለዚህ ነው። ምን እስቲ ማን ነው የገባው? ይሄ እሺ፣ አይዋ እነሱ ያረዱትን መብላት ይፈቀዳል ወይ ለሚለው ሌላስ አህሰን እንዲህ ነው እንጂ እንዲህ ዝም ብሎ ዝንጥል ነው የሚደረገው። ይሄ ዳር ዳር ምናምን ምን ያደርጋል? የእነሱን ሴቶች ማግባት ይፈቀዳል የተባሉት አህለል ኪታቦች ናቸው። የትኞቹ አህለል ኪታብ? አህሉል ኪታብ በሙሉ እንዴ ከፍረውም ታዲያ ምን አላቸው? ያመነማ ሚንሁም المؤمنون ወአክሰሩሁም الفاسقون ከመካከላቸው የነቢይን አስተምሮት ተቀብለው ያመኑ አሉ። አብዱላህ ብን ሰላምና ሌሎችን እነ ከዕቡል አሕባርን የመሰለ ተቀብለው አመኑ። ወአክሰሩሁም الفاسقون እና አብዱላህ ብን ሱሪያና መሰሎቹ ደግሞ አመፀኞች ናቸው፣ ፋሲቆች ናቸው። ለን የዱሩኩም ኢላ አዛ አህለል ኪታብ ብዙ ያወራል ስለእናንተ ብዙ ሊል ይችላል። ትንሽ ነው የሚያንገላቷችሁ፣ ትንሽ ስቃይ ነው። መግረፍ፣ መደብደብ፣ ማሰር፣ ማንገላታት ሊሆን ይችላል። ለን የዱሩኩም ኢላ አዛ ወይ ዩቃቲሉኩም ጦር ቢያነሱባችሁ ይወሉኩም الአድባር ጀርባ ነው የሚሰጧችሁ። አይቋቋሙም። እናንተ ልትሞቱ ነይታችሁ ምትሄዱ እነሱ ለመኖር እናንተን ገለው ለመኖር ነው። ያ ደግሞ እንዴት ይሆናል? ወይ ዩቃቲሉኩም ይወሉኩም الአድባር ጉልበት ስላላችሁ እኮ አይደለም። ይሄ ጦርነት የምትለው ነገር ከሞት ጋራ የተቆራኘ ነው፣ የተያያዘ ነው። ለመሞት ብሞትም ምንም የሚቀርብኝ የለም ያላለ ሰው ለመኖር የፈለገ ሰው ጦርነት አይገባም። ወይ ዩቃቲሉኩም እነሱ ጦር ከመዘዙ ይወሉኩም الአድባር ጀርባ ነው የሚሰጧችሁ ወዲያውኑ። መረር ብላችሁ ከሄዳችሁ ፊትን ፈጠጥ ካረክ አንድ ሁለት ጊዜ አዎ ካልከው በቃ። ثم لا ينصرون ከዚያም ማንም ይረዳቸው የለም ማለት። ضربت عليهم الذلة በእነሱ ላይ ውርደት በእነሱ ላይ ተጥሎባቸዋል። أحاطت بهم المذلة ولصقت بهم حتى لا تفارقهم أينما ثقفوا በተገኙበት ሁሉ ቦታ ውርደት በእነሱ ላይ ተጥሏል። إلا بحبل من الله وحبل من الناس ከሰዎች በሆነና ከአላህ በሆነ ቃል ኪዳን እንጂ። بحبل من الله በዓህድ በአላህ ዓህድ፣ وحبل من الناس ከሰዎችም ጋር በሚደረግ በቃል ኪዳን ካልሆነ በስተቀር ይዋረዳሉ። ወባኡ ቢገضብ من الله ወባኡ ቢገضብ من الله ከአላህ ስብሓንሁ ወተዓላ በሆነ ቁጣ ተመለሱ። ወضሪበት ዐለይሂም ልመስከነ ድህነትም በእነሱ ላይ ተጥሏል። መስከናው የዱንያ ነው፣ እውነት ገንዘብ ማጣት ነው ወይ ቀናዓ ማጣት ነው? አልቀናዓቱ ከንዙ ላ የፍና ቀናዓ ያጣሉ፣ አይብቃቁም፣ ባገኙት አይብቃቁም ማለት ነው። ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق። እኒህ ሰዎች በአላህ አንቀጾች ይክዱና እንደዚሁም ነቢያቶችን ይገሉ ስለነበረ ነው። ذلك بما عصوا وكانوا يعتدون ይህንን ደግሞ የሚያደርጉት ከአላህ ጋር በፈጠሩት አተካራና ድንበር በማለፋቸው ነው ይላል። ኩንቱም ኸይረ ኡማ ከማ ቃለ ለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ኩንቱም ኸይረ الناس للناس ሰዎች ለሰዎች ለአገልግሎትና ለጥቅም ከተፈጠሩት ሰዎች ሁሉ የበለጣችሁ ሆናችሁ። ووصفهم بما كانوا به خير أمة فقال تأمرون بالمعروف وهو الإسلام وشرائع الهدى التي جاء بها نبيه صلى الله عليه وسلم وتنهون عن المنكر وهو الكفر والشرك وكبائر الإثم والفواحش وتؤمنون بالله. ثم دعا أهل الكتاب إلى الإيمان الصحيح المنجي من عذاب الله فقال عز وجل ولو آمن أهل الكتاب بالنبي محمد وما جاء به من الإسلام لكان خيرا لهم من دعوى الإيمان الكاذبة التي يدعونها. እኛ አማኞች ነን እናንተም አማኞች ናችሁ እያሉ ከሚያፌዙ ይልቅ ትክክለኛ ኢማን ቢያምኑ ጥሩ ነበረ። ምን ከዚህ የተሻለ ምን እምነት አለህና ነው አንተስ የምታስተምረው? እኛም አማኞች ነን እያሉ የሚያወሩትን ትተው ማመን ነበራቸው ነው። وأخبر سبحانه بأن منهم المؤمنين الصادقين في إيمانهم كعبد الله بن سلام وأخيه وثعلبة ابن سعيد وأخيه وأكثرهم الفاسقون الذين لم يعملوا بما جاء في كتابهم من العقائد والشرائع وأنهم لو قاتلوهم ينهزمون أمامهم. ጦርነት ቢያነሱ ጦር ቢመዙ ፊት ለፊታችሁ ፊታቸውን ጀርባቸውን ሰጥተው ነው የሚያመልጡት። እግሬ አውጪኝ ነው የሚሮጡት። አይሆንም፣ አይቋቋሙም ነው የሚለው። إلا بحبل من الله وحبل من الناس. حبل الله معاهدة وارتباط بدولة قوية وذلك حبل الناس. أمة الإسلام نبي عليه الصلاة والسلام من قالوا أنتم تتمون 70 أمة أنتم خيرها وأكرمها على الله. እናንተ ከበፊታችሁ የነበሩ 70 ቡድኖችን ታሟላላችሁ። እናንተ ከዚያ ከሰባዎቹ ምርጦች ናችሁ። بيان علة خيرية أمة الإسلام ሙስሊሞች ከሌሎች ህዝቦች የበለጥንበት በምን ምክንያት እንደሆነ በይፋ ነግረውናል። كنتم خير أمة أخرجت للناس من سره أن يكون في هذه الأمة فليؤدي شرط الله فيها. ከኸይሩ ኡመትን መሆን ከፈለገ ከዚህ ኡማ ህዝብ አንዱ ሆኖ ለመታየት የፈለገ ሰው አላህ ያስቀመጠውን ሸርጥ ያሟላ አሉ ይባላል። ዑመር ብን ኸጣብ وعد الله تعالى لأمة الإسلام ما تمسكت به بالنصر على اليهود في أي قتال يقع بينهم. الله ከአይሁዶች ጋራ ከነሳራዎች ጋራ የሚደረገው ጦርነት መቼም ቢሆን ድሉ የሚጠቃለለው በሙስሊሞች የበላይነት እንደሆነም አላህ ቃል መግባቱን ነገረን። صدق القرآن في إخباره عن اليهود بلزوم الذلة والمسكنة لهم أينما كانوا. አይሁዶች በሄዱበት አጋጣሚ ሁሉ የተዋረዱና የሚዋረዱ መሆናቸውን ቁርአን ነገረን። ተግባራቸውም እንዲሁ ነው። ማንም ሰው አክብሮ ወዶ የሚይዛቸው የለም። بيان جرائم اليهود التي كانت سببا في ذلتهم ومسكنتهم وهي الكفر المستمر وقتل الأنبياء بغير حق والعصيان والاعتداء على حدود الشرع. አይሁዶች ለዚህ ውርደትና ለዚህ መከራ ያበቃቸው ምን እንደሆነ በይፋ ነግሮናል። እሱ ምንድነው? بما عصوا وكانوا يعتدون كانوا لا يتناهون وكانوا يقتلون الأنبياء بغير حق. እነሱ ወንጀሎቻቸው ጥፋታቸውና ተግባራቸው ምን እንደሆነ ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق ذلك بما عصوا وكانوا يعتدون. ليسوا سواء እኩል አይደሉም እነሱ። منهم المؤمنون وأكثرهم الفاسقون ብሎናል። من أهل الكتاب ከመጽሐፍ ባለቤቶች መካከል أمة قائمة ቀጥ ያለ ቡድን አለ። قائمة بأوامر الله يتلون آيات الله የአላህን አንቀጾች የሚያነቡ آناء الليل የሌሊት ሰዓቶችን وهم يسجدون እየሰገዱ يؤمنون بالله واليوم الآخر በአላህ የሚያምኑ በሙት መነሳትም የሚያምኑ ويأمرون بالمعروف وينهون عن المنكر በመልካም ነገር የሚያዝዙ ከመጥፎ ነገርም የሚከለክሉ ويسارعون في الخيرات በኸይር ስራዎች ላይ የሚሯሯጡ የሚጣደፉ وأولئك من الصالحين እነሱ ከሷሊሆች ናቸው። وما يفعلوا من خير የሚሰሩት ኸይር ነገር ሁሉ فلن يكفروه አይካዱትም። ማንም የሚክዳቸው የለም። ኸይር ከሰሩ ኸይሩ ስራ አለ እነሱ ጋር። والله عليم بالمتقين እነሱን አላህ Subhanahu Wa Ta'ala ፈሪ ይሁኑ እንጂ አላህን የሚፈሩ ከሆኑ አላህ Subhanahu Wa Ta'ala የሚፈሩትን ሰዎች ጠንቅቆ ያውቃል አለ። ለይሱ ሰዋአ አይ ለይሰ المسلمون ወአህሉል ኪታብ ሰዋአ፣ የአህለል ኪታብና ሙስሊሞች እኩል አይደሉም ለማለት ወይም ለይሱ ሰዋአ ማለት አህሉል ኪታብ ሁሉ እኩል አይደሉም። ወአስና ዐላ አህሊ الصلاح منهم ሰንዓ ብን ዓሪድ ወثعلبة بن سمية وأسد القرظي وغيرهم ممن أسلموا. فضل الثبات على الحق والقيام على الطاعات በእምነት ላይ ጸንቶ መገኘት ምን አይነት ጠንካራ ክብር እንደሆነ ትልቅ ነገር እንደሆነ ያሳያል። የታለ የጸና ጽናት የሚያሳይ ነገር አለ እዚህ? ኡመቱን ቃኢማ፣ ኡመቱን ቃኢማ። ፈድሉ ቲላወት القرآن الكريم في صلاة الليل ለሊት ሶላት ሲሰግዱ ቁርአንን ማክተምና በሱ መቅራት ምን ያህል ጥሩ ነገር እንደሆነ ያመለክታል። ፈድሉ الإيمان والدعوة إلى الإسلام ወደ እስላም የሚደረገው ዳዕዋም ክብርና ማዕረጉ ምን እንደሆነ ይነግረናል። ፈድሉ المسابقة في الخيرات والمبادرة إلى الصالحات ወደ ኸይር የሚደረጉ ውድድሮችና ወደ መልካም ስራ የሚደረጉ ሩጫ አላህ እንዴት እንዳመሰገናቸው አይተናል። ፈዲለቱ الكتابي إذا أسلم وحسن إسلامه የመጽሐፍ ባለቤት ምን ያህል ክብር እንዳለውና እስልምናን በተቀበለ ጊዜ ምን ያህል ያማረ እንደሆነ ነብይ አለይሂ ሰላቱ ወሰላም ሶስት ሰዎች አሉ፣ ሶስት አካሎች ሁለት ጊዜ የሚከፈላቸው አሉ። አንደኛው ከመጽሐፍ ባለቤቶች ሆኖ በነበረው ነብይም ያመነ በነብዩም ያመነ ነው አንዱ አሉ። እነዚህና መሰል አንቀጾች ይህንን ሰፊ መልእክት ያስተምራሉ። ስለዚህ ምናልባትም ካሁን ካልናቸው የተሻለና ሰፋ ያለ አስተምሮቶችም ሊኖሩት ይችላሉና በያላችሁበት ሰብሰብ ብላችሁ የእነዚህን አንቀጾች መልእክትና አስተምሮት በመማማር የቁርአን ግንዛቤያችሁን እንድታሳድጉ አደራ እያልኩኝ በዚህ አቆማለሁ። ወጀዛኩሙላሁ ኸይር ወሰለላሁ ወሰለመ ዐላ ኸይሪ ኸልቂሂ ሙሐመድ ወአሊሂ ወሰሕቢሂ ወሰለመ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።